بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. الشرح القويم في حل ألفاظ الصراط المستقيم። ይሄ የምታዩት የአብዱላህ አልሐረሪ ኪታብ ነው። የሀገራችንን ሱፍያዎች እንዴት እንደሚሰድባቸውና መሀይማኖች እንደሆኑ እንዴት እንደሚናገር ላሳያችሁ። ገጽ 405 ላይ ስለ ሸፋዓ የሚናገርበት ላይ ሐዲስ አመጣ። يخرج ناس من النار بشفاعة محمد صلى الله عليه وسلم፣ ሰዎች በሙሐመድ عليه الصلاة والسلام ሽምግልና ከጀሃነም ይወጣሉ የሚለውን ሐዲስ አመጣ። رواه البخاري። ومن هذا الحديث ونحوه፣ ከዚህ ሐዲስ በመነሳት አለ أنه لا بد أن يدخل بعض عصاة المسلمين፣ ከሙስሊሞች ከፊሎች ወንጀለኞች እሳት ከመግባት ቅሮትም የላቸው አለ። النار فلا يجوز الدعاء፣ ዱዓ አይበቃም አይፈቀድም ይላል አብዱላህ አልሐረሪ። بنجاة جميع المسلمين፣ ሙስሊሞችን ሁሉ ከእሳት አድናቸው ብሎ ዱዓ ማድረግ አይፈቀድም ይላል። እኔ አይደለሁም እሱ ነው እያለ ያለው። من دخول النار፣ እሳት ከመግባት አድናቸው፣ ሙስሊሙን በሙሉ አድናቸው አይባልም ይላል። እሺ፣ وقول بعض المنتسبين፣ ሱፍያዎችን እንዴት እንደሚሰርባቸው ተመልከቱ። አንዳንድ ወደ ጦሪቃ للطريقة القادرية፣ የቃዲርያ ጦሪቃ ተከታይ ነን የሚሉ ሱፍያዎች ይላል عند اجتماعهم لقراءة الأوراد፣ አውራድ ለማለት በተለይ መግሪብ ላይ አውራድ ለማለት ሲሰባሰቡ ምን ይላሉ አለ? اللهم أجرنا وأجر والدينا وجميع المسلمين من النار፣ ጌታ እኛንም ጠብቀን ወላጆቻችንንም ጠብቅልን፣ ሙስሊሙን ሁሉ ከእሳት ጠብቅልን። እዚህ ላይ ነው እንግዲህ ችግሩ። وجميع المسلمين፣ ሙስሊሙን በሙሉ ከእሳት ጠብቀው ብለው አውራድ ይላሉ አንዳንድ ሱፍያ የቃድርያ ተከታይ ነን የሚለው አለ። حرام وهذا يحصل في الجزائر፣ ይሄ ሐራም ነው አለ አብደላህ አልሐረሪ። ጀዛኢር የሚባለው ሀገር ይከሰታል አለ። ናይጄሪያ፣ وفي سوريا ሶሪያ፣ والحبشة በኢትዮጵያ اللهم أجرنا وأجر والدينا وجميع المسلمين من النار ያሉት እነማን ናቸው ከተባለ እነ ዳንይ፣ እነ ጫሌ፣ ሌሎችም ደግሞ እንግዲህ በየቦታ ያሉ የሱፍያ መሻይኾች እነሱ ናቸው ይህን አውራድ የሚሉት። ተመልከቱ እንዴት እንደሚሰርቧቸው። ከዛ ቀጥሎ يجتمعون بين المغرب والعشاء፣ በመግሪብና በዒሻ መካከል ይሰባሰቡና ይላል فيقرؤون أورادهم፣ ይህን አውራዳቸውን ያነባሉ። ويقولون هذا اللفظ سبع مرات፣ ይህን ቃል ሰባት ጊዜ ይደጋግሙታል። የትኛውን? اللهم أجرنا وأجر والدينا وجميع المسلمين من النار እየተባለ ነው የሚባለው። ሙስሊምን በሙሉ ከእሳት አድናቸው ጠብቃቸው የሚለውን። ቀጠለና ምን አለ? وهذا داء፣ ይሄ በሽታ ነው አለ አብደላህ አልሐረሪ እንደዛ የሚለው፣ من أدواء الجهل፣ ከመሀይምነት በሽታ ትልቅ በሽታ ነው ይላል። እንግዲህ ሱፍዮቹ የሀገራችን ሱፍዮች እየሰደባቸው ያለው። فإن أكثر المنتسبين إلى الطرق፣ ወደ ጦሪቃ የሚጠጉ አብዛኛዎቹ جهال መሀይማኖች ናቸው። ينتسبون ይጠጋሉ لأخذ الطرق፣ ጦሪቃ ለመያዝ قبل أن يتعلموا العلم الضروري፣ ግዴታ የሆነውን ዒልም ከመማራቸው በፊት ጦሪቃ ዘለው እየያዙ ብሎ እንግዲህ እነ ዳንይ ነው እየሰደባቸው ያለው። والعجب አለ የሚገርመው ይላል من هؤلاء ከነዚህ ሰዎች كيف خفي عليهم فساد هذا الكلام፣ ይህ ንግግር እንዴት መጥፎ መሆኑ እንዴት ተደበቃቸው? مع أنهم يسمعون أن الرسول يشفع لبعض أمته في إخراجه من النار፣ ነቢያችን عليه الصلاة والسلام ከኡመታቸው የተወሰኑ ሰዎችን ከእሳት እንደሚያወጡ የተናገሩ መሆናቸው የሚያማልዱ መሆናቸው እንደጠፋቸው እነዚህን ሱፍያዎች። ولو سلك هؤلاء مسلك الصوفية الحقيقيين لسلموا لأن الصوفية حقيقية። እነዚህ ሱፍያዎች እንግዲህ የኢትዮጵያን ሱፍያዎች ትክክለኛ ሱፍያ አይደሉም ነው የሚለው አብደላህ አልሐረሪ። የትክክለኛ የሆኑ ሱፍያዎችን መንገድ ቢገቡ ኖሮ لسلموا ሰላም በሆኑ ነበር ከእንዲህ ያለ ጥፋት ይላል። لأن الصوفية الحقيقية من شروطهم الأساسية፣ ዋና መሰረታዊ ከሚባሉ መስፈርቶቻቸው ትክክለኛ ሱፍያዎች تعلم علم تعلم علم الدين الضروري الذي فرض الله على كل مسلم፣ አላህ በሙስሊሞች ላይ ግዴታ ያደረገውን ይማሩ ነበረ ይልና ይቀጥላል። وهؤلاء حالهم كحال من يريد أن يصعد إلى السطح الذي لا سبيل للوصول إليه إلا بارتقاء السلم። የነዚህ የሐበሻ፣ የሶሪያ፣ የናይጄሪያ የነዚህ አገር ሱፍያዎች ምሳሌያቸው ሁኔታቸው ልክ ጣራ ላይ ለመውጣት እንደሚፈልግ ነው ያለ መሰላል። ስለዚህ መሰላል ዒልም የላቸውም እያለ ነው። እኔ አይደለሁም፣ አብዱላህ አልሐራሪ ነው። ምን አለ ቀጥሎ? ولعل بعض هؤلاء من شدة الجهل يقرؤون هذا اللفظ፣ መሀይምነታቸው ከመበርታቱ የተነሳ ይህንን ቃል ያነቡታል። اللهم أجرنا وأجر والدينا وجميع المسلمين من النار የሚለውን ولا يفهمون معناه إنا لله وإنا إليه راجعون። አያችሁ፣ ልክ ሰው እንደሞተበት መሀይምነታቸው ገርሞት የሐበሻ ሱፍያዎች إنا لله وإنا إليه راجعون አለ። አያችሁት? ይቀጥላል፣ አላለቀም። አሁን እኛ እንግዲህ አህለሱና ሱፍያ፣ ሱፍያ አዱላል የጥመት ሱፍያዎች እያልን አንዳንድ ነገር ስንል የሚከፋቸው ሀባሾች ተመልከቱ፣ የሀገራችንን መሻይኾች ሱፍያዎች እንዴት አድርጎ መሀይማን ደንቆሮች እንደሆኑ አብዱላህ አልሐራሪ الشرح القويم في حل ألفاظ الصراط المستقيم የሚለው ኪታቡ ላይ ሱፍያዎች እንዴት እንደሚሰርባቸው ተመልከቱ። የሀገራችን መሻይኾች ተከታዮች ነን ትላላችሁ አይደል? እስኪ ሸኻችሁን ትክክል ነው ወይ አብዱላህ አልሐራሪ ወይስ ትክክል አይደለም? ሱፍያዎችን ሰርቧቸዋል ባጭሩ። ይህን አውራድ ደግሞ የጀመሩትም እነ ዳንይ አልአወል ሌሎችም በነዛ ጦሪቃ ላይ ያሉ ሰዎች ናቸው። እሺ እነዚህ ሰዎች አብደላህ አልሐራሪ ሰርቧቸዋል፣ ትክክል ነው ወይስ አይደለም? እናንተ መሐመድ አብዱል ወሃብ ቢሆን ይህን ነገር የተናገረው ምን እንደምትሉ ያው እናውቃለን። ይሄ ነው እንግዲህ ሸኻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።